ደስ ይበለን፣ አጅበን መጣን ታቦታቱን እልል ብላችሁ ተቀበሉን። እልል ብላችሁ
በአጸደ ገነት ያሳርፍልን። በሕይወት ያሉትን መድኃኔዓለም ክርስቶስ ይጠብቅልን።
አሜን።
እንግዲህ እነሱ ስለደከሙ በሰዓቱ እዚህ መካከል ቦታ ላይ በዛሬ ጊዜ የማይገኝ፣ ሊታሰብ የማይችል፣ በእግዚአብሔር ፈቃድ ግን በአባቶቻችን መልካም ጥረት እዚህ ተደርሷል። ባለፈ ደግሞ ስለ ቦታው ታሪክ ምን እንደሚመስል ብፁዕ አባታችን አቡነ ኤልያስ በደንብ የነበራችሁ ካላችሁ ነግረውናል። ቀሪውን ደግሞ ዩቲዩብ ላይ ስለተጫነ እዛ ላይ በደንብ ደጋግማችሁ ማወቅ ነው። ከየት ተነስቶ የት እንደደረሰ፣ ለምንድን ነው ይሄ የሚረዳን፣ እኛ ዛሬ ምን ሰርተናል የሚለውን እንድናውቀው በተሻለ በድምቀት እናከብራለን። ለዚያው ያደርሰን።
አሜን።
ሁላችንም ለዚያው ያደርሰን።
አሜን።
እንግዲህ ትምህርቱ ተሰጥቷል እንዳልኳችሁ፣ እኔ የምለው የኔ መልእክት ወጣቶች ሁላችንም በምንኖርበት ቦታ ሁሉ ራሳችንን ጠብቀን ራሳችንን ተንከባክበን እንድንኖር ነው። የመጣንበት ዋናው ዓላማው እስከሚሳካ ድረስ ራሳችንን መጠበቅ ያስፈልጋል። በወጣትነት ሕይወት ብዙ ፈተናዎች አሉ አይደለም? ብዙ የሚያስቸግሩ ነገሮች አሉ። ዛሬ ሊያጓጉን የሚችሉ ነገር ግን ሕይወታችንን ሊያሳጥሩ የሚችሉ ብዙ ነገሮች አሉ። ከእግዚአብሔር ጋር ሆነን ወደ መጣንበት ለመድረስ ጸሎት ያስፈልጋል። ወደ እግዚአብሔር መቅረብ ያስፈልጋል። ከክፉ ነገር መራቅ ያስፈልጋል። ሁልጊዜ እግዚአብሔርን መከተል፣ የእግዚአብሔርን ድምፅ መስማት ያስፈልጋል። እኛ ለእግዚአብሔር ውድ ልጆቹ ነን፣ መተኪያ የሌለ ልጆቹ። ቁስ ነገር በብር ይተካል አይደለም? ገንዘብም ይገኛል። የሰው ነፍስ የሰው ሕይወት ግን በምንም አይነት ሊገኝ አይችልም። መድኃኔዓለም ክርስቶስም እስከ ሞት ድረስ ወደዛ ዓለም የመጣው አንድ ሰው ፍለጋ ነው። ስለዚህ በየአካባቢያችሁ የምትኖሩ ሴቶችም ወንዶችም ወጣትም ራሳችሁን መጠበቅ እና ከሱስ እንድትወጡ፣ ከክፉ ነገር እንድትወጡ፣ ያሰባችሁበት ቦታ ላይ ደርሳችሁ ራሳችሁንም ለውጣችሁ ሌላ ወገኖቻችሁን እንድትረዱ የሚሆነው በአሁን በዚህ በመካከለኛው ላይ ራሳችንን ጠብቀን ስንኖር ነው። ስለዚህ በ2017 ከ2016 በተሻለ የወጣቶች እንቅስቃሴ ወንጌል የሚማሩበት፣ እግዚአብሔር ፈጣሪያቸውን የሚያውቁበት፣ ከክፉ ነገር የሚሸሹበት ቤተ ክርስቲያንም አጥብቃ ትሰራለች በስብከተ ወንጌል ዙሪያ ላይ። እናንተም ደግሞ ኑ ስትባሉ መምጣት ነው። በየጉባኤው አካባቢ ላይ ሌላ ቦታ ላይ ከምትውሉ ጉባኤ ሲዘረጋ ያ የእግዚአብሔር ማዕድ ነው። ይሄ ምግብ ነው፣ የነፍስ ምግብ ነው። እዛ ማዕድ ላይ መቅረት የለብንም። ማዕድ እኛ እኮ ምግብ ብቻ ለማወቅ ያለብን የነፍስ ማዕድ አለ፣ የነፍስ ምግብ አለ። ስለዚህ ያንን ማዕድ ካሮባንጌም አለ፣ ጊዶራይም አለ፣ ጃሞሪም አለ። እዚህ ቤተ ክርስቲያን ደግሞ ከቅዳሴ በኋላ ሁልጊዜ እሁድ እሁድ ወጣቶች አዳራሹ ላይ ወንጌል እንማራለን። ከዚህ ሮጠን ሄደን የት እንሄዳለን? የትም። የኛ የመጀመሪያው ስራ የቤተ ክርስቲያን ስራ ወጣቶችን ማሰልጠን፣ ወጣቶችን ወንጌል ማስተማር፣ ወጣቶችን ስለ እግዚአብሔር ማሳወቅ ነው። የቤተ ክርስቲያን ዋናው ዓላማው ይሄ ነው። ከዛ በኋላ ነው ሌላው ደግሞ የሚቀጥለው። የእግዚአብሔር ልጆች፣ ሰው ካልዳነ፣ ሰው ከኃጢአት ካልወጣ፣ ሰው ከክፉ ነገር ካልወጣ ሌላው ቢሰራ ዋጋ አይኖረውም። ቅድሚያ መሆን ያለበት የወንጌል አገልግሎት የእግዚአብሔር ቃል ነው። ስለ ጸሎት፣ ስለ ንስሐ እንዴት ነው የምንገባው? እንዴት ነው የምናስቀድሰው? ቤተ ክርስቲያን ስንመጣ ከእኛ ምን ያስፈልጋል? ይህንን የምናውቀው እዚህ ጉባኤው ስንመጣ ነው፣ እግዚአብሔር ልጆች። ስለዚህ በየአካባቢያችሁ
ኩሉ ፍጥረት ትትመነን ለኩሉ ፍጥረት።
ለኩሉ ፍጥረት ትትነብር